በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዕለቲቱ ከዕለታት ሁሉ የተለየች ናት። ሰማይ ከሰማይ በላይ ያለው ሰማይ ከተሸከሙት የሚበልጥ የሆነ ሌላ ምስጢር በምድራችን ላይ የተገለጠባት ዕለት። ይህንን ምስጢር ወይም ደግሞ ስለዚህ ምስጢር ታላቅነት በመጽሐፍ የተነገረው የሚገርም ነው። ይህ ምስጢር ታላቅ ነው። ኤፌሶን ምዕራፍ 5 ቁጥር 32። ያኔ የሰው ልጆች ዝም ባሉበት ቀን ምኞቱ ተሳክቶለት በደስታ የዘለለው ጥንተ ጠላታችን ሰይጣን ነበር። ዛሬ ደግሞ ተረኛው የሰው ልጅ ሆነና የመካኒቱ ልጅ ዮሐንስ በደስታ ዘለለ። ተናጋሪው ጽንስ ብለን በርዕስነት የተነሳንበት ጉዳይ ምንን ያጠይቃል? ከዚሁ ጋር የተያያዘና ሌሎችንም ተያያዥ ጉዳዮችን በተለይም የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምን ክብሯን ልዕልናዋን የሚያጠይቀውን የዛሬውን መርሃ ግብራችንን እንደሱ እንደ አምላካችን ፈቃድ እንከታተላለን። እንግዲህ ማህደረ ተዋህዶ በተለያዩ ርዕሰ ጉዳዮች መሰረታዊ በሆኑ በቅድስት ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን ትምህርቶችና በሌሎችም መንፈሳዊ ሕይወታችን በሚዳስሱ ጉዳዮች ላይ የተለያዩ መርሃ ግብሮቻችንን እያደመጣችሁ ነው ብለን ተስፋ በማድረግ እንግዲህ በተለይ በተለይ ደግሞ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ልደት ስናስብ ከሱ ጋር ተያያዥነት ያላቸውን በርካታ ጉዳዮችን ከዚህ በመቀጠል እንግዲህ በተለያዩ ቀናት የተለያዩ ጉዳዮችን እያነሳን እንሰማለን። በዚህም ደግሞ ቤተክርስቲያናችን ሙሉ እንደሆነችና እኛም በቤተክርስቲያናችን እምነትና ስርዓት ስንመላለስ ልናውቃቸው የሚያስፈልጉ አባቶቻችን አንድም እያሉ መንፈስ ቅዱስ በገለጠላቸው መሰረት እያመሰጠሩ የነገሩንን የተለያዩ ጉዳዮችን እንደሱ እንደ አምላካችን ፈቃድ ምንጮችን እየጠቀስን የምንሰማው የምንማረው ይሆናል። ለዛሬ ተናጋሪው ጽንስ የሚለውን ጉዳይ ከማንሳታችን በፊት ወደዛ የሚያደርሰንን መንፈስ ቅዱስ ስለ እመቤታችን የሚለውን ርዕሰ ጉዳይ በቅድሚያ አንስተን እንዲነጋገራለን። እርሱ ራሱ መንፈስ ቅዱስ ለሁላችን ሚስጥሩን ይግለጽልን። ስንኳን የሰው ቅድስናና ንጽህና የእግዚአብሔርም የማያጠራጥረው ጌትነቱ ያለ ምስክር ሊረዳ ሊረጋገጥ ስለማይችል የእመቤታችንም ቅድስናዋና ባለሟልነቷን ያረጋገጥነው መንፈስ ቅዱስን ምስክር አድርገን ነው። መንፈስ ቅዱስ ለሰው የሚመሰክረው በተለያየ መንገድ ነው። በታምራት፣ ደጋግ ሰዎችን በማስነሳት፣ ግዕዛን ባላቸውና በሌላቸውም ስነ ፍጥረታት ላይ በማደር ከተፈጥሯቸው ውጪ ታላላቅ ነገሮችን እንዲያደርጉ በማድረግ ሊሆን ይችላል። ለእመቤታችንም ፈጥኖ በተደረገ ሶስት ምስክር ወላዲተ አምላክ መሆኗን መሰከረላት። አንደኛ ሊቀ መላእክት ቅዱስ ገብርኤል። ይህ መልአክ ከዚህ በፊትም በተለያየ ርዕሰ ጉዳይ እንዳነሳ ነው ከእግዚአብሔር የተላከ መሆኑን በብዙ መንገድ የገለጸ ሲሆን ከዚያ በመቀጠል የእመቤታችንን ክብር በሰፊው ይገልጻል። ለክብሯ እንደሚገባ ሶስት ጊዜ ስግደትን ካቀረበ በኋላ የንጉሥ ማደሪያ ናትና የሚያምረውን ውዳሴ ልብን በሚመስጥ ድምፀ ቃና ለክብሯ እንደሚገባ አድርጎ አቅርቦላታል። ከዚህም የተነሳ የመጀመሪያው ውዳሴ ማርያምን ደጋሚ መልአክ ነው ብለው ጠርተውታል፣ ይጠሩታልም። በዚህም መንፈስ ቅዱስ እመቤታችን ከፍጥረት ሁሉ የከበረች ቅድስት መሆኗን አስመሰከረ። እናታችን ሔዋን ዕፀ በለስን በልታ ባደረገችው አመፃ በሰው ዘር ላይ በአጋንንት ይደርስ የነበረው ሽሙጥና እንግልት የሚያልቅበት ዘመን እንደደረሰ ለማጠየቅ በፊቷ ቆሞ ውዳሴን ያቀርብላታል። ለቀደመችው ሔዋን ሰይፍን መዘው ግሩማን ሆነው ከታዩት መላእክት አንዱ ቅዱስ ገብርኤል ነበር። ዛሬ ግን ከፊቱ ለተቀመጠችው ሔዋን ሰይፍን አይደለም የምስጋና እጅ መንሻን ይዞ ቀረበ። ያችኛዋ እኮ የቃየል እናት ናት፣ ምን ብሎ ያመስግናት? ይህችኛዋ ደግሞ የንጉሥ ክርስቶስ እናት ናት። ክብራቸው ልዩ ልዩ ነው። የመከራው ዘመን ማብቃቱን የምሕረት ዓመት መጀመሩን መንፈስ ቅዱስ መጀመሪያ የገለጸው ለእመቤታችን ነው። ተፈሥሒ ፍስሕት ማለቱ መርገም እንደተወገደ፣ መዓዛ ንጽሕናዋ በእግዚአብሔር ዘንድ እንደተወደደ የሚያመላክት ቃል ነው። የመጀመሪያይቱ ሔዋን ከገነት ስትባረር በሕማም በጭንቅ ትወልጃለሽ የሚለውን የመርገም ቃል ሰምታ ነበር የወጣችው። እመቤታችን ግን የስደተኞች ማረፊያ ገነት ክርስቶስን ስትጸንስ ከመጽነሷ አስቀድሞ በጆሮዎቿ የምስጋናን ቃል ሰማች። ከዚያ አያይዞም በክብር የሚተካከላት የሌለ መሆኑን ጨምሮ ሲገልጽ ኦ ምልዕተ ጸጋ አላት። እስከዚች ቀን ድረስ ጸጋው በሙላት የተሰጠው ሰው ከሴቶችም ከወንዶችም መኖሩን መጽሐፍ አልነገረንም። ስለ እመቤታችን ግን ይሄ ቃል በእውነት ተነግሯል። እንዲያውም ሊቁ ቅዱስ ባስልዮስ እመቤታችንን ሲያመሰግናት ወሀብተ ሰማያት ለማርያም ድንግል፣ ሰማያዊ ሀብት ለድንግል ማርያም ተሰጣት ሲል በስርዓተ ቅዳሴ ያመሰግናታል። ሊቁ እንደተናገረው ለሚካኤል ምሕረት፣ ለገብርኤልም ብስራት፣ ለሙሴ ሕግ፣ ለአሮን ክህነት በማለት ለእያንዳንዱ ፍጥረት ጥቂት ጸጋ እንደተሰጠው ከተናገረ በኋላ ስለ እመቤታችን ክብር ሰማያዊነት የማያጠራጥር ምስክርነቱን ሰጥቷል። በእውነት ይህ ነገር ምንኛ ድንቅ ነው! ሰማያውያኑን አልፎ ለምድራዊቷ ታናሽ ብላቴና እንዲህ ያለ ጸጋ መስጠት አስደናቂ ነው። ቅዱስ ባስልዮስ በዚያ አንቀጽ ውስጥ መግለጽ የፈለገው ነገር ጸጋው ከሰማይ የመጣ የሰማያዊው አምላክ ስጦታ መሆኑን ብቻ ሳይሆን ጸጋዋ ከሁሉም በላይ መሆኑን የሚገልጽ ሐሳብ ነው። ሰማይ ከሁሉ በላይ የተቀመጠ፣ ከእግዚአብሔር በቀር ከእርሱ በላይ ሌላ ፍጥረት የሌለ ታላቅና ሉዓላዊ ፍጡር ነው። እመቤታችንም ከፍጡራን ሁሉ በክብር የሚተካከላት የሌለ መልዕልተ ፍጡራን ናትና። እንደዚያማ ባይሆን ኖሮ የሌሎች ጸጋ ከሰማይ ነው እንጂ ከምድር የተገኘ ነውን? በጎ ስጦታዎች በሙሉ ከሰማይ አባት የሚሰጡ አይደሉምን? መንፈስ ቅዱስ በቅዱስ ገብርኤል በኩል የገለጸውን ታላቅነቷን ነው በቅዱስ ባስልዮስም በኩል የገለጸው። ትውልድ ሁሉ ባጸደ ሥጋ ባጸደ ነፍስ ብጽዕት እስኪላት ድረስ በቀደመችው ሔዋን ምክንያት በሴቶች ላይ የነበረ ጥላቻም እስኪወገድ ከሩቅ የሚጣራ ሕያው የምስጋና ቃል ነው። ሁለተኛ ወይም የሚቀጥለው የምናየው ተናጋሪው ጽንስ ብለን በርዕስነት የተነሳንበትን ነው። ዕለቲቱ ከዕለታት ሁሉ የተለየች ናት። ሰማይ ከሰማይ በላይ ያለው ሰማይ ከተሸከሙት የሚበልጥ የሆነ ሌላ ምስጢር በምድራችን ላይ የተገለጠባት ዕለት። ስለዚህ ምስጢር ታላቅነት ሲናገር በመጽሐፍ የተናገረው የሚገርም ነው። ይህ ምስጢር ታላቅ ነው፣ ኤፌሶን ምዕራፍ 5 ቁጥር 32 ብሎ ነበር። የልዑሉ ትሑት መሆን፣ የኃያሉ አምላክ መድከም፣ ከብርሃን የተገኘው ብርሃን ሰው ሲሆን፣ ቤተ ክርስቲያንም የመለኮትን ባህሪ በጸጋ ተካፍላ አካሉ ስትሆን ከማየት በላይ ሌላ ምን ይገርማል? ታዲያ በዚህ ዘመን ከሰማይ መላእክት በማህፀን እስካለ ፍጥረት መናገር የጀመረበት ጊዜ ነው። ስህተት በተጀመረባት በዚያች ቀን ከመጀመሪያዋ ቀን ፍጥረታት ከቅዱሳን መላእክት ጀምሮ በስድስተኛዋ ቀን እስከተፈጠረው የሰው ልጅ ድረስ አርምሞ የነገሰበት፣ ከሰማይ እስከ ምድር ሁሉም ፍጥረት ዝም ብሎ የዋለባት ዕለት ነበረች። ያ የሚያበራው የአጥቢያ ኮከብ ሲጨልም፣ ተወርዋሪው ኮከብ ጉዞውን ሲያቆም የሁሉን አንደበት ዘጋ። ራሱም እንኳን የሰው ልጆች አባት አዳም በመገረም ተዋጠ። እንደ ፀሐይ ጸዳል የሚያበራው ፊቱ ተለወጠ። የኃጢአት ፍጻሜው ይህ አይደል? ሰው በእግዚአብሔር ፊት የእግዚአብሔርን ሕግ ሽሯልና ምን ብሎ ይናገራል? ክፋትን በደግነት ጨለማን በሚያስደንቅ ብርሃን መለወጥ የሚቻለው አምላክ ክፉውን ቀን በመልካም ለውጦ ዝምታውን በመናገር ሊለውጠው ዝምታውን ከማዕፀን ጀምሮ ፈታላቸው። ዝምታ ሲጀመር ዓለመ አዳም ገነት፣ ዓለመ መላእክት ሰማያት በዝምታ የተዋጡባት ያቺ ሰዓት ከቀኑ ስድስተኛዋ ሰዓት ላይ ነበረች። ዛሬ ደግሞ ዝምታ ከማዕፀን ጀምሮ የተወገደበት ስድስተኛው መቶ ክፍለ ዘመን ነው። ያን ጊዜ በነቢይ የተነገረው ተፈጸመ። እውነት ከምድር በቀለች፣ ጽድቅም ከሰማይ በቀለች። መዝሙር 4 ቁጥር 11። ስድስተኛው መቶ ክፍለ ዘመን ኃጢአት የዘጋውን አንደበት የሚከፍት ዘመን በመሆኑ በስድስተኛው ወሩ ጽንሱ ዘለለ። እናቱ ኤልሳቤጥ ስለዚህ ስትናገር ጽንሱ በማኅፀኔ በደስታ ዘለለ ስትል የዘለለበትን መንገድ ትገልጸዋለች። ያኔ የሰው ልጆች ዝም ባሉበት ቀን ምኞቱ ተሳክቶለት በደስታ የዘለለው ጥንተ ጠላታችን ሰይጣን ነበር። ዛሬ ደግሞ ተረኛው የሰው ልጅ ሆነና የመካኒቱ ልጅ ዮሐንስ በደስታ ዘለለ። ይህን ተአምር ተከትሎ ያስተማራት ሳይኖር ኤልሳቤጥ የእመቤታችንን ክብር አወቀች። በትሕትና ቀለም እንዲህ ስትል መለሰች፣ የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ማን ነኝ አለች። ምክንያቱንም ስትገልጽ እነሆ የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ ዘሏልና ነበር ያለችው። ወንጌላዊው እንደተናገረው በኤልሳቤጥ ላይ አድሮ ያለ መንፈስ ቅዱስ የእመቤታችንን ክብር ይገልጽ ዘንድ ይህን አደረገ። ስድስተኛው መቶ ክፍለ ዘመን እስትንፋስ ያለው ሁሉ ከታናሽ እስከ ታላቅ ለእመቤታችን ምስጋናና ስግደትን ማቅረብ የሚገባው መሆኑን ያመላክታል። ማኅደረ እግዚአብሔር ናትና ለልጇ ክብርን የሚሰጡ ሁሉ ለእናቱም ሁሉ ክብርን ሊሰጡ እንደሚገባ የታመነ ነው። እስኪ ኤልሳቤጥን ተመልከቷት። የጌታዬ እናት ወደ እኔ ትመጪ ዘንድ አለች እንጂ ጌታዬን ይዘሽ ትመጪ ዘንድ እንዴት ይሆናል ያለች አይደለችም። ድንግል ማርያም ከሴቶች ሁሉ ልዩ ናትና ራሷን ዝቅ አድርጋ እኔ ምንድን ነኝ አለች። ከዚህ እንደምንረዳው የእመቤታችን ክብር የመንፈስ ቅዱስ ፈቃድ መሆኑን ያሳያል። ያማ ባይሆን ለኤልሳቤጥ እመቤታችን መጽነሷን በዚያውም ላይ የጌታ እናት መሆኗን በምን አወቀች? የሰውን ማንነቱን ሳይነግሩት የሚያውቅ ከእርሱ በቀር ሌላ ማን አለ? ዮሐንስ ወንጌል ምዕራፍ 2 ቁጥር 25። አንደበትን የፈጠረ እርሱ በእውነት እርሱ ኤልሳቤጥን መሳሪያ አድርጎ የድንግሊቱን ክብር ተናገረ እንጂ ኤልሳቤጥ ይህን አልተናገረችም። ወንጌላዊው አስቀድሞ በኤልሳቤጥ ላይ መንፈስ ቅዱስ ሞላ ብሎ መናገሩ ስለዚህም አይደል? ከዚያም በላይ ስለ እውነት እውነትን መናገር በጀመረበት ጊዜ እኛ የምንናገር አይደለንም፣ የሰማዩ አባታችን ይናገራል እንጂ ወንጌል እንደተናገረ ማቴዎስ ምዕራፍ 10 ቁጥር 20። በኤልሳቤጥም የሞላው መንፈስ ቅዱስ ድንግሊቱን አመሰገነ፣ አከበረ። እውነት ነው፣ ድንግል የአምላክ ማህደር ናትና ክብር ይገባታል። እንግዲህ ምን እንላለን? እንደ ሰማይ ከዋክብት ከበዙት የድንግሊቱ ምስክሮች እነዚህ ሶስቱ ዋኖች ናቸው። መልአኩ ገብርኤል፣ የስድስተኛው ወር ሰው ዮሐንስ፣ እንዲሁም ኤልሳቤጥ። የእነዚህን ምስክርነት ከተቀበለች በኋላ እሷም የባሪያውን የሔዋንን መዋረዷን በእግረ አጋንንት መጠቅጠቋን ተመለከተ ብላ ከፍ ከፍ እንዳደረጋት ተናግራ በእነዚህ ሶስት ምስክሮች ተጀመረ እንጂ እስከ ዓለም ፍጻሜ የሚነሳው ትውልድ ብጽዕት ሲላት እንደሚኖር ተናግራለች። ሉቃስ ምዕራፍ 1 ቁጥር 47። በመጀመሪያይቱ ሔዋን በደል የተረገመው ትውልድ እስከ ዓለም ፍጻሜ ድረስ ሔዋን ሆይ ተድላ ደስታ ከበዛበት ገነት እንዳንኖር ያስወጣሽን ምን አደረግንሽ ሲላት ይኖራል። በአንጻሩ እመቤታችንን ግን ብጽዕት ሲላት ይኖራል። ከገነት በወጣንበት ዕድሜ ዞረን ገብተን ነቀፋውን ወደ ምስጋና የለወጥንበት ዘመን ነው። 15ኛው ዓመት የሔዋን ዕድሜ። ሌላው በኤልሳቤጥ ቤት የሚለው ነው። እመቤታችን ጌታን ከጸነሰች በኋላ ዕለቱን የተጓዘችው ወደ ዘካርያስና ኤልሳቤጥ መንደር ነው። የሄደችበት የመንገዷ ምክንያት ሶስት ነገሮች እንደሆኑ ሊቃውንት ይናገራሉ። የመጀመሪያው ዘካርያስ ታሟል ብለዋት ለመጠየቅ፣ እንግዲህ ዘካርያስ ስላላመንክ ልጅ ትወልዳለህ ብሎት ቅዱስ ገብርኤል ሲያበስረው ስላላመነ ዲዳ ትሆናለህ ብሎት ነበርና በዚያ መልኩ ስለታመመ ልትጠይቀው። ሁለተኛ ወይም ደግሞ ተከታዩ መልአኩ የኤልሳቤጥን መጽነስ ነግሯት ነበርና ካረጀች በኋላ የመጽነሷን ነገር ልታይ፣ እንዲሁም ሶስተኛ ምስክርን ሶስት ለማድረግ ነው። ቅድም የጠቀስናቸው ምስክሮች ማለት ነው። በእነዚህ ሶስት ምክንያቶች የሄደችው እመቤታችን በተራራማው የኤፍሬም አገር በይሁዳ ከተማ 3 ወራትን አሳልፋ ነበር የተመለሰችው። የኤልሳቤጥ የመውለጃዋ ወራት ሲደርስ ግን በፈቃድ እግዚአብሔር ወደ ቤቷ ተመለሰች። በዚያ ዘመን አራስ ሴት የረከሰች ናትና ንጽሕት የአምላክ እናት ከኦሪት ርኩሰት መሳተፍ ስለሌለባት ነው። ከዚያ በተጨማሪም ሲጸነስ የተዘጋው የአባቱ አፍ በልጁ ደግነት ቢከፈት ተአምራቱ ልዩ ሆኖ ለዮሐንስ ባልተነገረለት፣ በዚያውም ላይ ባልተደነቀም ነበር። ተአምር የሚደንቀው ፈጣሪ ሲያደርገው ሳይሆን ፍጡራን ሲያደርጉት ነውና። ሌላው በዚህ አረፍተ ነገር ውስጥ የምናገኘው ምስጢር ከ3 ወር በኋላ ከሶስተኛው ክፍለ ዘመን በኋላ ወደ ቀደመ ቤታችን የሚመልሰን ጌታ ከእርሷ እንደተጸነሰ ያመላክታል። ከ6 ወር በኋላ ከዘካርያስ ቤት ከተራራማው የኤፍሬም መንደር የት ከተመለሰች በኋላ እመቤታችን የኖረችው በዮሴፍ ቤት ነበር። በዚህ ወር ማብቂያ ላይ የሮሙ ንጉሥ አውግስጦስ የተባለው ቄሳር በዓለም ሳለ ወይም በዓለም ያለ ሰው ሁሉ እንዲቆጠር ትእዛዝ ያወጣበት ዘመን ነበር። በሮማ መንግስት ስር የሚተዳደር ማንኛውም አገር ይህን በአስገዳጅ ሁኔታ እንዲፈጽሙ አስቸኳይ ትእዛዝ ነበር የተሰጠው። የሚገርመው ነገር ጽሕፈቱም የመጀመሪያ ጽሕፈት እንደነበረ ወንጌላዊው አልደበቀንም። ሉቃስ ወንጌል ምዕራፍ 2 ቁጥር 1። ይህ በአውግስጦስ የወጣው የመጀመሪያው የጽሕፈት አዋጅ ዓለሙ ሁሉ በሕይወት መዝገብ ላይ የሚሰፍርበት የምህረት ዘመን መድረሱን የሚያመላክት ቃል ነው። ዓለማችን የኃጢአት ማህተሟን ፈቶ የሕይወትን መጽሐፍ የሚገልጠው ክርስቶስ ሊወለድ በተቃረበበት ወራት የተደረገ ጽሕፈት ነው። ለሕዝቡ ሁሉ በየርስታቸው እንዲቆጠሩ ፈቃድ ተሰጥቶ ስለነበር ዮሴፍም ከሚኖርበት ከገሊላ አውራጃ ከናዝሬት ከተማ ተነስቶ ወደ ዳዊት ከተማ ቤተልሔም ተጓዘ፣ ከዳዊት ወገን ነውና። በዚያ ሳሉ የመውለጃዋ ወራት ደረሰ። ለማደሪያ የሚሆን እንኳን ቦታ ሳይኖር በዚያው በወጡበት ወደ ነበሩበት ከተማቸው ሳይመለሱ ተወለደ። ሲጀመር የሚሄደበት ምክንያት የነቢያት ትንቢት እንዲፈጸም በቤተልሔም መወለድ ስለነበረበት ሲሆን በትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይም አዳምና ሔዋን ገና ወደ ማደሪያቸው ገነት ሳይመለሱ የመጣ መሆኑን ያመላክታል። የሰው ዘር በሙሉ ገና ከአዳም ዘመን ጀምሮ ወይም ከአዳም ጀምሮ እስከዚች ቀን ድረስ በምድረ በዳ እንደሚቅበዘበዝ በግ ተበትነው በነበሩበት ሰዓት የመጣው ጌታ ሰው በማይኖርበት የእንስሳት በረት ተወለደ። በበረቱ የሚያድሩት እንስሳ አምላክነቱን ተረድተው እስትንፋሳቸውን ሲገብሩለት፣ የሰው ልጆች ደግሞ አልቀበለው ሲሉ ሊያዳኝባቸው ነው። ኢሳይያስ ምዕራፍ 1 ቁጥር 3 እንስሳት ቤታቸውን ከፍተው ሲቀበሉት የሰው ልጆች ግን አልተቀበሉትም። እንስሳት የሚሰኙት አህዛብ ሲያምኑበት እስራኤል አለማመናቸውን ያሳያል። ከቤት ውስጥ ሆና ሔዋን በሐልዮ ጸንሳ በነቢብ ወልዳ በገቢር ያሳደገችውን ኃጢአት ድንግል ማርያም በሐልዮ በነቢብ በገቢር ንጹሕ ሆና የጸነሰችውና የወለደችውን ንጹሕ አምላክ እስኪወለድ ድረስ እንዲሆነው መቆየቱ ግድ ነው። ነገሩ ተገልብጦ ነበርና ባርነት የሚገባው ሰይጣን ጌታ ሆነ። ጌታ ሊሆን የሚገባው የሰው ዘር ባሪያ ሆኖ ነገሩ ተገልብጦ ነበርና ምን ይሆናል ዳኛ በሌላት ሀገር። የተገለበጠውን ታሪካችንን ለማስተካከል የተገለበጠውን ታሪካችንን ተካፈለ። እናም የዳዊት ልጅ የሰለሞን ልጅ በበረት ተወለደ። በቤተ መቅደስ ሳለች በዚያው ወልዳው ቢሆን ኖሮ ትሕትናው በምን ይገለጥ ነበር? ሰውን መውደዱስ በምን ይረጋገጣል? ቤተ መቅደስ የአባቱ ቤት ነውና በኃጢአት ምክንያት በአባቱ ፊት ለኮበለለው አዳም ሁለተኛ መሆኑንም በዚህ ያውቀናል። አዎ ቀዳማዊ አዳም ስለ ኃጢአት የአባቱን ቤት ለቀቀ። ክርስቶስ ግን ስለ ጽድቅ የአባቱን ቤት ቤተ መቅደስን ለቀቀ። እንግዲህ ከብዙ በጥቂቱ ለዛሬ ተናጋሪው ጽንስ ብለን ያው መቼም ውስጡ ያለውን ሚስጥሩን ተረድታችሁታል። ስለ እመቤታችን፣ ስለ ንጽሕተ ንጹሐን፣ ስለ ቅድስተ ቅዱሳን፣ ስለ ድንግል ማርያም ክብር እጅግ በጣም አጠር ባለ መልኩ ነው ያየነው። ገና እንግዲህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ልደት ስናስብ እሷን ለቅጽበት አንረሳትምና ስለ ንጽህናዋ፣ ስለ ቅድስናዋ፣ ስለ እሱም መወለድና በመወለዱ የሚሆኑትን ነገሮች ሁሉ በተከታታይ እንደሱ እንደ አምላካችን ፈቃድ ከተለያዩ ምንጮች እየጠቀስን የምንሰማው በርካታ ቁም ነገር አለና ሁላችንም እንግዲህ ልባችን አስፍተን ይህንን የነጻች የጎላች የተረዳች ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የምታስተምረንን ይህ ቀረሽ የማትባል፣ ይህ አንሷታልና ይጨመርላት፣ ይህ ጎሏታልና ይሙላላት የማትባል ቤተክርስቲያናችን በተለያየ መልኩ የምታስተምረንን ሚስጥራቱን እኛም እንግዲህ እንደ አቅማችን ያህል ካገኘናቸው በቅርባችን ካሉ ምንጮች እየጠቀስን የምንሰማው የምናደምጠው በልባችን ጽላት እንዲጽፍልንም ደጅ እየጠናን የምንከታተለው መልእክታችን ይሆናል። የዛሬው መልእክት ያገኘነው ሕይወተ ማርያም ድንግል ከተባለው መጽሐፍ ነው። ሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት ሊቃውንት ጉባኤ ኃላፊ አሳትሞት ከነበረው መጽሐፍ ነው። እግዚአብሔር አምላካችን እንግዲህ እንዲህ አይነት በሚስጥር የሚነግሩን አባቶቻችን እንዳያሳጣን የይቅርታውና የቸርነቱን ስራ ሰርቶ ደግሞ በእድሜ በጸጋ እነሱንም እንዲጠብቅልን የሕይወትንም ቃል እንዲያሰማልን ፈቃዱ ይሁንልን። ሌሎችም አሉ፣ እንመለስባቸዋለን። እንግዲህ በዚህ በማህደረ ተዋህዶ ሁላችሁም እንደምትከታተሉት መርሃ ግብራችንን በተለይ በተለይ በአብዛኛው ያው ከምንጮች እየጠቀስን ከመጽሐፍት ከመጽሔቶች እያወጣጣን ከጋዜጦች እያወጣጣን በቤተክርስቲያናችን ስርዓትና ደንብ ከተጻፉ የቤተክርስቲያኒቷን እምነት ስርዓትና ትውፊትን ጠብቀው ከታተሙ ከተለያዩ ምንጮች እየጠቀስን ነው እንግዲህ ወደ እናንተ እያደረስን ያለ ነው። ይሄ መርሃ ግብራችን ደግሞ ወደፊት እየሰፋ እየሰፋም በሌሎች ጉዳዮችም ላይ ትኩረት ሰጥተን የምንሰማው የምንከታተለው ይሆናል። አሁን እንግዲህ እንደ አምላካችን ፈቃድ እንደው እንጀምረዋለን ብለን በሀሳብ ደረጃ የያዝነው ተአምራትን በተመለከተ መቼም ያው ገድላትን ድርሳናትን በተለያየ መልኩ እያሰማናችሁን ያለ ነው። የግድ የቤተክርስቲያኒቷም ርዕስ ስለሆነ በየቀኑም ደግሞ ያንን መጽሐፉ እንኳ ባጠገባችን ባይኖር ይህንን እየሰማን የምንጠቀምበት ስለሆነ ብለን በማሰብ ለሁላችንም በረከት እንዲሆነን ነው እንግዲህ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ገድለ ጊዮርጊስ፣ ገድለ ተክለ ሃይማኖት እያልን በተለያየ ሁኔታ የእነዚህን ቅዱሳን ሁሉ ጣዕማቸውን፣ ፍቅራቸውን፣ በረከታቸውን፣ ቃል ኪዳናቸውን እንዲያሳድርልን እየተማጸን የምንሰማው። ሌላው እኛ ራሳችን እግዚአብሔር ያደረገልን የተለያየ ተአምር ይኖራል። እናንተ እግዚአብሔር እንዲያደረገልኝ፣ ቅዱስ ገብርኤል በዚህ መልኩ ተራዳኝ፣ ቅዱስ ሚካኤል ደረሰልኝ፣ እመብርሃን ወላዲተ አምላክ ደግሞ እንዲህ እንዲያደረገችልኝ እያል በተአምራት በየአውደ ምሕረቱ የምንሰማቸው እናንተ ምስክርነት የምትሰጧቸው በርካታ ይኖራሉ። ይህንን በተመለከተ ምናልባት ራሱን የቻለ አንድ መርሃ ግብር ከፍተንለት ልናደምጥ ስለምንችልና በዚህም ደግሞ የብዙዎቻችን ሕይወትም ስለሚለወጥ እናንተ በራሳችሁ ሕይወት ውስጥ ያጋጠማችሁን በተለይ በዘርዘር ባለ መልኩ ብትፈልጉ በድምፅ ቀድታችሁ አለበለዚያም በጽሁፍም አድርጋችሁም ቢሆን እንከፍትላችኋለን፣ እነግራችኋለን በምን እንደምትልኩልን። በዛ አድርጋችሁ በተለያየ መልኩ ቅዱሳንም ጻድቃንም ሰማዕታትም በተለይ ራሱ ባለቤቱም እናታችን እመቤታችንም ያደረገችላችሁን ተአምር እግዚአብሔር የገለጠላችሁን በሕይወታችን መቼም ሁላችንም ተአምር ተደርጎልናል። ያንን የምትገልጡበት አንድ መርሃ ግብር አስበናልና ከዚህ ጋር በተያያዘ አንደኛ አስተያየታችሁ እንድትሰጡን ነው። ሌላው ደግሞ እናንተም ራሳችሁ የተደረገላችሁን ወደፊት በምንነግራችሁ አድራሻ ማለትም ኢሜይልም ይሁን ሌላም በሌላም በፌስቡክም ይሁን በምንም ብቻ በዛ ትልኩልናላችሁ ብለን በምንነግራችሁ ጊዜ እንድትዘጋጁበት ነው። ግን እንደው ባጭሩ ሳይሆን ሰፋ ያለ ለምሳሌ እንደው ስራ እንዳገኝ ፈቅዳልኛለች ብቻ ሳይሆን የበለጠ ከዚህ እንደው ሰፋ ያለ ራሱን የቻለ በሕይወታችን ውስጥ የተደረጉ በጣም በጣም ብዙ አስገራሚ ነገሮች አሉ እግዚአብሔር የደረሰልንና እንደዚህ እንደዚህ አይነቶቹን አጠር ባይሉ ትምህርት ይሰጣሉ ብላችሁ የምታስቧቸውን በድምጽ ማዘጋጅታችሁ በጽሁፍ ማዘጋጅታችሁ ትቆዩናላችሁ። ከዛ በኋላ እኛ ላኩ ስንላችሁ ትልኩልንና ያንን መልሰን ለሚያደምጡ ሁሉ መልሰን እናደምጣለን። የእግዚአብሔርን ተአምር የእግዚአብሔርን ስራ እናደንቃለን ማለት ነውና ይሄንን እንደው እንደ ሐሳብ ደረጃ እንድትይዙት ጠቆም ለማድረግ ነው። ሌላው ገድላትን ስናነብ ሁላችሁም ከዚህ በፊትም እንደነገርናችሁ ማለት ነው። ለምሳሌ ገድለ ጊዮርጊስ፣ ገድለ ተክለ ሃይማኖት ብለን ስናነብ ክፍል 1 ክፍል 2 እያልን ክፍል ሰጥተነዋል። ያ ማለት ምንድነው? መጽሐፉን እያነበብን ሙሉን እንድንጨርሰው ስለሆነ ካቆምንበት ነው። ባለፈው ወር ካቆምንበት በመቀጠል ነው የምናነበውና ምናልባት መግቢያው ላይ ሁሉም ላይ ተመሳሳይ ሊሆን ይችላል። ምክንያቱም እንደው ዝም ብሎ ወደ ገድሉ ከመግባት መግቢያው ላይ ራሱን የቻለ የሁሉም ተመሳሳይ ስላለው ለምሳሌ ገድለ ጊዮርጊስን ስናነብ መግቢያውን የምናነበው ከመጽሐፉ መግቢያ ላይ ነው። ከዛ የተወሰነች ብቻ አንብበን ወደ ካቆምንበት በኋላ እንቀጥላለን ማለት ነው። የሁሉንም እንደዚሁ ነው ከድርሳናቱ በስተቀር እና ገድላቱን ስናነብ እንደ እግዚአብሔር ፈቃድ አቁመን ከነበረበት ቦታ ስለሆነ ይሄንን ግምት ውስጥ እንድታደርጉልን ለማሳሰብ ነው። ምክንያቱም መጽሐፉን ሙሉን እንድንጨርሰው ነው። ክፍል 1፣ ክፍል 2፣ ክፍል 3 እያልን እንድንጨርሰው በማሰብ ነው። በየወሩ እንግዲህ እናንተም ገድላቱን እየሰማችሁም በረከት እንድናገኝ ነው ከቅዱሳን። ይህንኑ እንደው ባጭሩ ጠቆም ለማድረግ ነው። የሰማነውን አምላካችን በልባችን ያሳድር። የቀጠሮ ሰዎች ይበለን። ቸርነቱና ምሕረቱን አብዝቶ ካዛኝቱ ከመብርሃን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን፣ አማላጅነቷን፣ ቃል ኪዳኗን ለሁላችንም አምላካችን ያሳድርልን። ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። ይቆየን። የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አምላካችን አሁንም ሁላችንም በያለንበት በፍቅር በሰላም ጠብቆ መጨረሻችን እንዲያሳምርልን ፈቃዱ ይሁንልን። ሰላም ቆዩ።